ባለፉት 2 ዓመታት በሰሜኑ ጦርነት፣ ባለፉት 4 ዓመታት ደግሞ በተለያዩ ክልሎች የተፈጠሩ ግጭቶችና ጦርነቶች በርካቶችን ለሞትና አካል ጉዳት ሲዳርጉ ሚሊዮኖች ከቤት ንብረታቸው ተፈናቅለዋል። በሺዎች የሚቆጠሩት ደግሞ ለከፍተኛ የስነ ልቦና ጉዳት መዳረጋቸው ይታወቃል። በአማራ ክልል በሚገኙ ዩኒቨርሲቲ መምህራንና በተባባሪ አካላት ተጠንቶ ባለፈው ግንቦት ይፋ የሆነ ጥናት እንዳመለከተው በሰሜኑ ጦርነት ብቻ በአማራ ክልል 273,239 ሰዎች ለከፍተኛ ድብርት የተጋለጡ ሲሆን 235,802 ሰዎች ደግሞ ለተስፋ ቢስነት የተዳረጉ ናቸው። የሰሜን ወሎ ዞን እና የዋግምራ ብሔረሰብ አንዳንድ ነዋሪዎችም ብዙዎች የስነ ልቦና ችግር እንዳለባቸው ለዶቼ ቬለ ተናግረዋል።
እና ስነ ልቦና በጣም ከፍተኛ ጉዳት ነው የደረሰ። የሚገርማ ከፍተኛ መሸማቀቅ ታይቷል። ስለዚህ ያ ሁሉ ሰው ስነ ልቦና ጫና ደርሶበታል እና የሃይማኖት አባቶችም መንግስትም የሳይኮሎጂ ባለሙያዎችን እየመደቡ በማስተማር እንዲስተካከል ወደ ቦታው እንዲመለስ ማድረግ ነው እኔ የምገነዘበው።
ንብረትና ቁስ አካል ከተዘረፈው በላይ የስነ ልቦና ጫና የደረሰበት ነው አስቸጋሪ የሆነ ያለው ማለት ነው። በተለይ ደግሞ የገጠሩ ማህበረሰብ ማለት ነው።
የሃይማኖት መሪ ምንም ባህር ዳር ተቀምጦ እኮ እንደው መንግስት እኮ ይሻላል። ምንም እኮ ጉብኝት አያደርጉም። በቃ የሃይማኖት መሪ ቀጥታ በተለቀቁበት ቦታ ገብተው ማየት መጎብኘት አለባቸው።
በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያና አላስካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በተለይ ለዶይቼ ቬለ እንዳሉት የሃይማኖት አባቶች የማጽናናት ተልዕኳቸውን መወጣት አለባቸው።
ዋናው ትልቁ ነገር የእኛ ስራ ሕዝቤን አጽናኑ ነው። ቃሉ የሚለን ሕዝቤን አጽናኑ ነው። በተለይ ደግሞ እንደዚህ አይነት ጉዳት የደረሰበትን ሕዝብ ማጽናናት የኛ ኃላፊነት ነው። ገበሬው፣ ነጋዴው ሰርቶ መኖር የሚፈልግ ሕዝብ፣ በትንሹ እግዚአብሔርን አመስግኖ የሚኖር ሕዝብ፣ ተፋቅሮ የሚኖር ሕዝብ ነው። ይህን ሁሉ ያመጣብን የፖለቲካው ችግር ነው እና እኛ ከፖለቲካውን በላይ ሆነን ነው መገኘት ያለብን።
በሚያልፍ ጦርነትና በሚያልፍ ፖለቲካ በህዝቦች መካከል ቁርሾ እንዳይኖርም በትኩረት ማስተማርና መስበክ እንደሚያስፈልግም ብፁዕነታቸው አሳስበዋል።
ፖለቲካ እንደሚያልፍ ህዝባችን ማስረዳት አለ። ለምሳሌ ንጉሱ ፖለቲካ ሲያልፍ አይተናል። የደርግ ፖለቲካ ሲያልፍ አይተናል። የኢህአዴግም ምንም አሁን መንፈሱ እንዳለም ቢሆን ሲያልፍ አይተናል። የነገውም ያልፍ በሚያልፍ ወጀብ በቀላሉ በቋንቋ፣ በብሔር፣ በጎሳ የተነሳ እርስ በርሳቸው እንዳይጨካከኑ ነው እንጂ ጠንክረን ማስተማር ያለብን።
ህብረተሰቡ ከተጠመደለት ወጥመድ መንቃት አለበት ያሉት ብፁዕ አቡነ በርናባስ ብሔራዊ እርቅና ውይይት እንደሚያስፈልግም ጠቁመዋል።
አማራና የትግራይ ህዝብ እንዳይገናኙ፣ ኦሮሞና አማራው እንዳይገናኙ ተቆራርጠው ያ እንዳይሆን ነው መንቃት ያለብን። ፖለቲካው ሲያልፍ የህዝቡ አይምሮ ያን ጊዜ ብርሃን ያያል። የኢትዮጵያ ህዝብ የእርቅ ችግር የለበትም። ውስጡም እኮ አንድ ነው። አሁንም እኮ ህዝቡ አልተለያየም። ተጭነው ያሉት እኮ የፖለቲከኞች ናቸው። ይሄ ሲያልፍ ያልፋል። ብሔራዊ እርቅ ኢትዮጵያ ውስጥ ተጀምሮ የሃይማኖት አባቶችም አንድ ሆነውበት፣ ምሁራንም አንድ ሆነውበት፣ ፖለቲከኞችም ባለስልጣኖችም አምነውበት ለብሔራዊ እርቅ ከተዘጋጀን እግዚአብሔር ራሱ ነው የሚሰራው። 24 ሰዓትም አይወስድም።
በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያና አላስካ ሀገረ ስብከት ስራ አስኪያጅና የሳንቲያጎ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ አባ ሀብተ ማርያም በበኩላቸው በጦርነት ለተጎዱ ወገኖች ሰብአዊ እርዳታ ማድረጉ ብቻውን በቂ እንዳልሆነ ጠቁመው በስነ ልቦና የተጎዱ ወገኖችን ማጽናናትና መንፈሳዊ ሕይወት መስጠት ተገቢ ነው ብለዋል።
የሃይማኖት አባቶች እንደ ቀደመው ሳይሆን አሁን በተለየ ትኩረት መስጠት ያለብን የወደቀን መንፈስ ማበርታት ነው። የሞተ መንፈስ ትልቅን ስጋ አይሸከምም። ነገር ግን ጠንካራ መንፈስ ግን እንደዚሁ ሁሉንም ነገር መሸከም ይችላል እና መንፈሳዊ ኃይል መስጠት፣ ማበረታታት፣ ማቀራረብ በተለይም ህዝቡ አንድ አይነት ስነ ልቦና ያለው ህዝብ ነው። ከዚያም ከዚህም ያለው ያንን መፍትሄ የሚሰጠን በሰላም፣ በፍቅር፣ በይቅርታ ችግሮችን ፈተን በዘለቄታ ያ ህዝብ አብሮ የሚኖርበትን መንገድ የማመቻቸት ድርሻ የቤተክርስቲያን ድርሻ፣ የሃይማኖት ሰዎች ድርሻ፣ የሁላችን ድርሻ ነው ብዬ ነው የማምነው።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ይልማ፣ ትናንት ከተለያዩ የአውሮፓ ሀገራት የተሰባሰቡ በ10 ሺዎች የሚቆጠሩ ሰዎች በኢራን የሚካሄደውን የተቃውሞ እንቅስቃሴ በመደገፍ ሰላማዊ ሰልፍ አካሂደዋል። የጀርመን ፖሊስ እንዳለው ወደ 80,000 የሚሆኑ ሰዎች ናቸው በዚህ ሰልፍ ላይ የተገኙት። በርሊን ለዚህ ሰልፍ ለምን ተመረጠች?
ዋሽንግተን ወይንም ፓሪስ ወይንም ደግሞ ለንደን ከተማ ቢሆን ኖሮ የኢምፔሪያሊስቶች ሴራ የሚለውን የኢራን መንግስት ክስ ሁል ጊዜ የሚያነሱትን ያንን ጉዳይ እንደሚያነሱ ሰልፈኞቹ ገብቷቸው በርሊንን መርጠዋል። ሁለተኛ በርሊን የሆነበት ምክንያት ከ300,000 በላይ የሚሆኑ የኢራን ተወላጆች ከተለያዩ የኢራን ግዛት የመጡ የኢራን ተወላጆች እዚህ ጀርመን ሀገር እንደሚኖሩ እናውቃለን። ሶስተኛው እና ወሳኙ ግን ሰልፍ ያደረጉበት ቦታ በርሊን የነጻነትና ለሁለት ተከፍላ የነበረችውን ጀርመን አንድ ያደረገችበት፣ የተዋሃደችበት፣ ዋና ከተማ የሆነችበትን አርማ ወይም ምልክት ያለው ነው። ለማስታወስ ፕሬዚዳንት ኦባማ ከመመረጣቸው በፊት የዛሬ ውድድር ላይ የነበሩ ጊዜ መጥተው ንግግር ያደረጉት እዚሁ ሰልፈኞቹ የተገኙበት አደባባይ ላይ ነው።
ይሄ ሰልፍ የተካሄደው በኢራን ከ6 ሳምንታት ወዲህ የሚካሄደውን የተቃውሞ እንቅስቃሴ ለመደገፍ ነው። ከድጋፉ በተጨማሪ ምንድን ነበረ ዋናው የሰላማዊ ሰልፉ መልእክት?
በአንደኛ ደረጃ የሴቶችን ጉዳይ ነው ያነሱት። ማለት የኢራን ሙላዎች እንደሚባሉት ስልጣን ላይ ከወጡ በኋላ የሰው ልጅ ሕይወት ውስጥ ድረስ ገብተው ማን ምን መልበስ እንዳለበት፣ ማን ምን አይነት ሰልፍ ቦታ መገኘት አለበት፣ ማን ምን መሆን አለበት የሚለውን ነገር ሁሉ ሕግ እያወጡ ስላስገደዱ በተለይ ሴቶችን ነው። ሴቶች እንደምናውቀው ኢራን በ70ው ዓመተ ምህረት ሰልጥነው ወደፊት ሄዱ ዩኒቨርሲቲ የሚማሩ እንደ ማንኛውም የዩኒቨርሲቲ ተማሪዎች ሴቶቹ የፈለጉትን ልብስ ለብሰው ጸጉራቸውንም እንደፈለጉት አድርገው የሚወጡበት ሁኔታ ነበር። ያ ሁሉ እንዲቀርና እንዲሸፋፈኑ እስከ ቁርጭምጭሚት ድረስ ቀሚሱ እንደሆነ፣ ይህንን ደግሞ የሚቆጣጠር ፖሊሶች በየመንገዱ ያቆሙበት ነገር ስለሆነ የሴቶች ጉዳይ፣ የሴቶች ነጻነት፣ የሴቶች መብት የሚለውን ጥያቄ ነው ያስቀመጡት። በሁለተኛ ደረጃ ነጻነት የሚለውን ነው። በነጻነት እንኑር የሚለውን ጥያቄ ነው ያነሱት እና ይህ ጥያቄ ሰልፉም ላይ ከነበሩት እኔም እንዳየሁት የጀርመን ሴቶችም ሰልፉ ላይ እንዲሳተፉ፣ የጀርመን ወንዶችም የከተማውን ነዋሪዎች ከተለያዩ ቦታ የመጡት አብረው እንዲሳተፉ ያደረጉበት ነገር ነው። በዛ ላይ ደግሞ ወታደሮቹ ከማሰር ብቻ ሳይሆን እስከ መግደልም ስለሄዱ እስካሁንም ወደ 240 ሰዎች ሞተዋል ነው የሚባለው። ያ የሴቶች ጉዳይ ቀላል እንዳልሆነ ይሄንን ነገር አንስቶ ደግሞ መብታቸው እንዲከበር በማለት ለእህቶቻችንና ለወንድሞቻችን ኢራን ውስጥ ለሚታገሉት እኛም እዚህ ሆነን ድጋፍ እንስጥ የሚል ነገር ነው ያነሱት።
ይህ ሰልፍ ለአውሮጳ መንግስታት ጥሪም ያስተላለፈ ነበረ። ለምሳሌ የአውሮጳ ሀገራት ከኢራን ጋር የሚያካሂዱትን የንግድ እንቅስቃሴ እንዲያቆሙ የሚጠይቁም ሰልፈኞች ነበሩ። ከዚህ ሌላ ምን አይነት ጥሪዎች ቀርበዋል በዚህ ሰልፍ ላይ?
የጠበቀ ማዕቀብ በኢራን መንግስት ላይ እንዲጣል ጠይቀዋል። እንደውም አንዳንዶቹ ራመድ ብሎ ሄደውም የኤምባሲ የዲፕሎማቲክ ግንኙነታችሁንም አቋርጡ የሚል ነገር አንስተዋል። ግን ብዙዎቹን ነገሮች መንግስታት በሚያደርጉት፣ በተለይ የአውሮፓ መንግስታትና የአውሮፓ ማህበር በሚያደርገው አካሄድ መሆን የማይችሉ ነገሮች ናቸው። ምክንያቱም የዲፕሎማቲክ መስመሩንና መንገዱን ማቋረጥ መበጠስ አይቻልም። ወጣ ወረደ ግን የአውሮፓ ማህበረሰብ በጋራ አንድ አይነት ውሳኔ ላይ ለማድረስ እና ኢራን በተመለከተ አንዳንድ ውሳኔዎችን ለመስጠት ይመስለኛል ዛሬ ነው እንዳውም የሚነጋገሩበት። በጀርመን በኩል ግን የጀርመን የውጭ ጉዳይ ሚኒስትር ወይዘሮ አናሌና ቤርቦክ የውጭ ጉዳይ መመሪያዬ የሴቶች ጉዳይ ነው የሚል ነገር አንስተዋል። እሳቸውንም እንግዳስ እንደዚህ ከሆነ ጠበቅ ያለ ድጋፍና ጠበቅ ያለ ውሳኔ፣ ጠበቅ ያለም በኢራን መንግስት ላይ እርምጃ መውሰድ አለበት የሚል ነው።
ይልማ ኃይለ ሚካኤል ከበርሊን አመሰግናለሁ።
ትንሽ ስጋቴ ምንድን ነው? እዚህ አሁን በእኛ ሀገር ውስጥ በእምነት አባቶች፣ በተለያዩ ሽማግሌዎች ይሄ ነገር እንደዚህ ከመስፋቱ በፊት መስመር ለመያዝ ወይም ደግሞ እንደዚህ አይነት ነገር እልቂት ከመፈጠሩ በፊት ስምምነት ላይ ለመድረስ በፌዴራል መንግስቱ በጣም ብዙ ጥረቶች ተደርጓል። ግን ያ ውጤታማ ሊሆን አልቻለም እና አሁን በዚሁ የውስጥ ችግር በዚሁ በሀገራችን መፈታት ያልቻለው ወደ ሌላ ሀገር ሄዶ ሌላ ሀገሮች ጣልቃ ገብቶ በስምምነት ወይም ተስማምተው እርቅን አውርዶ ይመለሳሉ ብዬ ለማሰብ ትንሽ ያሰገኛል።
በጣም ዘግይቷል ነው። ጦርነቶች by any means ዞሮ ዞሮ መጨረሻቸው ድርድር ነው፣ የታወቀ ነው። አሁን ፍጻሜ ቢያገኝ ብዙ ሰው ደስተኛ የሚሆን ይመስለኛል። ምክንያቱም እንደ ሀገር በብዙ መንገዶች ወደ ኋላ እየቀረ ነው። በሰው የምናጣው ሰው በጣም ብዙ ነው። Economically በብዙ በስምም ደረጃ። ስለዚህ ፍጻሜ አግኝቶ የተሻለ ነገር ወደማይደገምበት ስምምነት ቢደርስ ደስ ይለናል።
አዲስ ነገር አይደለም። መደራደር በኢትዮጵያ ብቻ የተጀመረ አይደለም። ነገር ግን ቡድኑ TPLF የሚባለው ቡድን እንግዲህ አሸባሪ ተብሎ ተፈርጆ በኢትዮጵያ ውስጥ እንግዲህ እስካሁን ድረስ በአሸባሪነቱ የዘለቀ ቡድን ነው። የ TPLF ቡድን እንዳይፈረጥጥ አንደኛው ስጋቴ ነው። ነገር ግን እንግዲህ hopefully እውነትም ለሰላም ከሆነ እነዚህ ሰዎች የመጡት የትግራይ ህዝብ የኢትዮጵያ ህዝብ ነው። ስለዚህ በድርድሩ እንግዲህ ሰላማዊ የሆነ መፍትሄ እጠብቃለሁ በግሌ።
አንድ ሀገር ለመኖር ሰላም ግዴታ ነውና ያን ሰላም ለማምጣት ደግሞ የመንግስትም ደግሞ ሁለት ተደራዳሪ አካሎች ብቻ ሳይሆን የህዝብም commitment ያስፈልጋል። ስለዚህ ከዚህ የሚጠብቀው አንደኛ መልካም ነገር ነውና መልካም ነገሩም ደግሞ ሁለቱም ተደራድሮ የሁለቱን interest ሳይሆን የዚህ የአገርህን የኢትዮጵያን interest መጠበቅ ስላለበት እኔም እንደ አንድ ግለሰብ እነሱ ተደራድሮ ድርድራቸው ደግሞ አገርህን ማዕከል ያደረገ የዜጋንም ህይወትም stability የሚባለው ነገር ነው የላቀ ሰላም ለማምጣት መልካም ነገር እንጠብቃለን።
ያለ ምክንያት እዛ ድረስ የተለፋበት አይመስለኝም። ጥሩ ነገር ወደ ሰላም ተስማምተው ሰላምን አክብረው ለህዝቡ ደም እንትን ቅድሚያ ሰጥተው የሚወድቀው የሚያልቀው ህዝብ ሊያሳዝን እንደ ዜጋ መቼም የሁላ ሰው ለመድረክ ሲሟገት ህዝብ ኖሮ ነው ማለት ነው አይደለም። ህዝብን እየጨረሱ ወደ መድረክ መምጣታቸው ጥቅም ስለማይኖረው የህዝብን ቢያስቀድሙ ወደ ሰላሙ ቢመጡ አውቀው ቢሸነፉ እና ሰላም ቢቀደም እላለሁ።
መታረቅ ማስማማቱ ቆንጆ ነው፣ እስማሙ ቆንጆ ነው። ይልቁ ግን መስማማቱ TPLF ን ተጠቃሚ አድርጎ ኢትዮጵያን መንግስት የሚጎዳ ይመስለኛል። እንደሚያየው በፊትም የመደራደር ስሜት አምጥቶ ከዛ በኋላ ከተደራደሩ በኋላ በዛ መሀል ላይ ደግሞ እፎይታ አግኝቶ ወደ ቀጣዩ እንዳይሄዱ ነው የሚያስበው። አሁንስ እርግጠኛ ነው ኢትዮጵያ መንግስት ህዝቡን አይጎዳም ይሄ ነገር? ወይም ደግሞ መስማማት እስከ መጨረሻ ድረስ የሚስማሙ ከሆነ እነሱ መሳሪያ እንደሚፈቱና ጦሩ እስከሚያቆሙ ድረስ ቢቀጥሉ።
ሙሉ ለሙሉ ይቋጫል የሚል ተስፋ ሙሉ ለሙሉ ማግኘት ከባድ ነው። ምክንያቱም ከልብ ቁርጠኝነት ይፈልጋል። ይሄ በጣም ብዙ መስዋዕትነት ይፈልጋል። ለሀገር ሲባል ምንተዋቸው ነገሮች ሊኖሩ ይገባል። በሁለቱም side ለሀገር ህልውና ለምንመራው ህዝብ ሲባል እና ያን ያክል እኔ ቁርጠኝነት ብሎ ይወስዳሉ። ትንሽ እንትን ፍራቻ ላይ ግን ቢያንስ ብዙ ዋጋ እንዳስከፈለ ስለሚታይ በብዙ መንገዶች ከዛ አንጻር ትንሽ ቁርጠኛ ይሆናሉ። ከበፊቱ ትንሽ ተስፋ አለ።
ለማንኛችንም ሊጠቅመን የሚችለው ሰላም።